እጅግ ከባድ በሆነ ሁኔታ ውስጥ ድንቅ ተግባር የፈጸሙ ሲሉ አሞካሽተዋቸዋል የአሜሪካው ፕሬዚደንት የግብፁን አቻቸውን። እናም ግብፅ በሽብር ፈጠራ ላይ ለምታካሂደው ፍልሚያ ዩናይትድ ስቴትስ ወታደራዊና ሌላም እርዳታ እንደምትሰጥ ተናግረዋል ዶናልድ ትራምፕ።
Rejuvenating our military to the highest level. I think in these times, probably more than ever before, or certainly almost more than ever before.
ጦራችንን እጅግ ከፍተኛ በሆነ ደረጃ እያደስን ነው።
That's what we need.
አሁን ስላለንበት ጊዜ ሳስብ ይህ እርምጃ ምናልባት ካሳለፍነው ከመቼውም ጊዜ በበለጠ ሁኔታ ያስፈልገናል።
And I just want to say, Mr. President, you have a great friend and ally.
እናም ክቡር ፕሬዝዳንት፣ ልነግሮት የምፈልገው እዚህ ዩናይትድ ስቴትስ ውስጥና በእኔም ዘንድ አንድ ታላቅ ጓደኛና አጋር እንዳለዎት ነው።
አብዱልፈታህ ኤልሲሲም የትራምፕን ጠንካራ ጸረ ሽብር አቋም እንደሚያደንቁ ተናግረው ድጋፋቸውን ሊሰጧቸውና ሊተባበሯቸው ቃል ገብተዋል።
You will find Egypt and myself always beside you very strongly and very openly.
ሽብር ፈጠራን ለመጋፈጥና ለማስቆም የሚያስችል ስልት ለመንደፍ ግብፅና እኔ እጅግ በጠነከረ ሁኔታና ፍጹም በግልጽ ከጎንዎ እንቆማለን።
ዋይት ሃውስ ቤተ መንግሥት ውስጥ የተካሄደው ፍቅር የበረታበት ስብሰባ ካይሮ ውስጥ ተፈጥረው የነበሩ ሁኔታዎችን ኤልሲሲ የያዙበትና ለመፍታት የተጠቀሙበት መንገድ ባልጣማቸው የቀድሞ ፕሬዚደንት ባራክ ኦባማ ዘመን ተቀዛቅዞ የነበረውን የሁለቱን ሀገሮች ግንኙነት በአዲስ ሁኔታ ያነቃቃ እንደሆነ ተነግሯል። ይሁን እንጂ ሁለቱም አስተዳደሮች ከካይሮ ጋር ያላቸው ግንኙነት የተለያየ መገለጫ ያገኘው እንዲያው ላይ ላዩን ባሉ ሁኔታዎች እንጂ መሠረታቸው ግን አለመናጋቱን ዋሽንግተን ዲሲ የሚገኘው የመካከለኛው ምስራቅ ጉዳዮች ኢንስቲትዩት ባልደረባው ፖል ሳሌም አመልክተዋል።
Keep in mind that even under the Obama administrations, the relations largely continued. The military assistance, it was suspended for a while, for operational intelligence, economic aid.
ልብ በሉ፣ በኦባማ አስተዳደር ወቅትም ቢሆን ግንኙነቶቹ በነበሩበት ቀጥለዋል። ለአጭር ጊዜ ተቋርጦ የነበረ ቢሆንም ወታደራዊ ድጋፍም ቀጥሏል። በስለላ ላይ ያላቸው ትብብር፣ የምጣኔ ሀብት ድጋፉ፣ ዲፕሎማሲያዊው መተጋገዝ ሁሉ ቀጥሏል።
ከቪኦኤ ጋር ቃለ ምልልሱን በስካይፕ ያደረጉት ፖል ሳሌም ይልቅ ትራምፕ ስብሰባውን የራሳቸውን የፖለቲካ አጀንዳ ለማራመድ ተጠቅመውበታል ብለዋል።
Egypt is the biggest Arab country. It's important in relations with Israel, with the peace process. It's important in regional diplomacy and politics for Libya, for Syria.
ግብፅ ግዙፏ አረብ ሀገር ነች።
It's important in the fight against ISIS. So it has many, many reasons.
ከእስራኤል ጋር እንዲሁም በመካከለኛው ምስራቅ ውስጥ ለሚካሄደው የሰላም ሂደት አስፈላጊ አገር ነች።
And I think President Trump administration, he's trying to make
በአካባቢያዊ ዲፕሎማሲና ፖለቲካ ውስጥ ለሊቢያና ለሶሪያ ጉዳዮች አስፈላጊ ሀገር ነች። ከእስላማዊ መንግሥት ቡድን ጋር በሚደረገው ውጊያ ውስጥም አስፈላጊ ሀገር ነች። እናም ስብሰባው ብዙ ምክንያቶች፣ ብዙ ትርጉሞች ያሉት ነው። እናም ትራምፕ ማፍራት የሚችሉትን ያህል ቁጥራቸው የበዛ ወዳጆችን በመሸመት አዲሱን አስተዳደራቸውን ለመጀመር የፈለጉ ነው የሚመስለኝ።
በሌላ በኩል ግን የአሜሪካና የግብፅ ልዩነት ይለወጣል ብለው የሚያምኑት ግብፃዊው የአልአህራም ተንታኝ አቴፍ አልሳዳዊ የትራምፕ አሜሪካ ትቅደም ፖሊሲ ያሰጋቸዋል።
The Trump administration is committed to a foreign policy focused on American interests, America first.
የትራምፕ አስተዳደር የውጭ ፖሊሲ የአሜሪካን ጥቅሞች በማስቀደም ላይ ያተኮረ ነው። አሜሪካ ትቅደም። አሜሪካ እንደ ድሮው አንድን ወዳጇን ለመደገፍ ወይም አንድን ፕሬዝዳንት ስልጣን ላይ ለማቆየት ስትል ብቻ የምታደርገው ነገር የለም።
ሌላም ስጋት አለ። ትራምፕ በምረጡኝ ዘመቻቸው ወቅት ይፎክሩ እንደነበረው አምርረው ቴል አቪቭ ያለውን ኤምባሲያቸውን ወደ ኢየሩሳሌም ካዛወሩ እንዲህ አይነቱ እርምጃ ግብፅ በአካባቢው ላይ ያላትን ተጽዕኖ በእጅጉ ይጎዳዋል ይላሉ የአልአህራሙ ተንታኝ አቴፍ አልሳዳዊ።